ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬ ፕሮግራማችን ያው ባለፈው እንዳልነው ስለ ፊዕለል ኸይራት፣ ረመዳን ውስጥ የሚሰሩ ኸይር ስራዎች በጣም ብዙ ናቸው ብለናል። አሁንም እስኪ የቀሩ ካሉ ደግሞ እናያለን ኢንሻአላህ። ኡስታዛ ፋጡማ በዚህ ዙሪያ።
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የረመዳን ወር የደግነት ወር ነው። ረሱል ሰለላሁ ዐለይሂ ወሰለም በጣም ደግነት የሚያበዙበት ወር እንደሆነ፣ አጅወዱ ማ የኩን፣ በጣም ደግ የሚሆኑት በዚህ ወር ነው ተብሏልና ብዙ ጊዜ እኔ እንትን የምለው ሰደቃ ሲባል ሁሌም ሰዎች ወደ ሀብታም ብቻ ያያሉ ወይም ሀብት ያላቸውን ሰዎች ብቻ ነው። የመፍሁም ሰደቃ፣ የሰደቃ ትርጓሜ ወይም ስለ ሰደቃ ስናወራ ሰደቃ ኢማጠቱል አዛ አኒ ጠሪቅ ሰደቃ ነው። ከመንገድ ላይ ቆሻሻ ማንሳት ሰደቃ ነው። ጥሩ ንግግር ሰደቃ ነው። ለሰዎች መንገድ ማመላከት ሰደቃ ነው። ነሲሐ ሰደቃ ነው። ምክር ተጠይቆ ምክር የሚሰጥ ሰደቃ ነው። ሁሉንም ነገር ስናደርግ በሰደቃ ነው። ማዳም ይሄንን ነገር ስናደርግ እኽላስ ያደረገ እንደሆነ ነው። ምንድነው ማንኛውም ዒባዳ ላይ ማንኛውም ስራ ላይ ሁለት ነገሮችን መከተል አለበት ስንሰራ። አንደኛው ረሱል ሰለላሁ ዐለይሂ ወሰለም ሙታባዓ መሆን አለብን።
ሰለላሁ ዐለይሂ ወሰለም።
ማለት እሳቸው ሰርተውታል ወይ፣ አዘውበታል ወይ፣ አድርገውታል፣ መክረውታል ወይ፣ ወይ ሰሃባዎች ሲሰሩ ሰምተው እቅራር አድርገዋል ወይ፣ ተቀብለውታል ወይ ብለን ማሰብ አለብን። ሁለተኛው ይሄ የምሰራው ስራ እኽላስ አለው ወይ ነው። በቃ ምን ፈልጌ ነው የምሰራው? ምን ለማግኘት ነው? ከማንስ ነው? ለማንስ ነው የምሰራው የሚለውን ካሰብን እኽላስ ካለው የማንኛውም ዒባዳ ሸርጡ ይሄ ነው። ስለዚህ ማንኛውም ሰው እህትም እናትም ልጅም በምናደርገው ስራዎች ሁሉ ይሄን ሁለቱም መከተል አለብን። ለምሳሌ ሴቶች ባሎቻችንን፣ ልጆቻችንን፣ እናቶቻችንን ስንኸድም ለምንድን ነው የምኸድመው? አላህ አዞኛል፣ ወላ ቱሽሪኩ ቢ ሸይአ ወቢልዋሊደይን ኢሕሳና፣ ለቤተሰቦቼ በእኔ አታጋሩ፣ ለእናት ለአባታችሁ ደግሞ መልካም ዋሉ። ይሄንን ማለት መልካም ስራ ወይም ሰደቃ የምንለው ጉልበቴም ሰደቃ ይሆናል። በረሱል ሰለላሁ ዐለይሂ ወሰለም ዘመን እኮ የነበሩ ሰሐባዎች ሰደቃ የሚያደርጉት ነገር ሳይኖራቸው ሲቀር ጉልበታቸውን ሰደቃ ያደርጉ ነበር።
ሰለላሁ ዐለይሂ ወሰለም። ሱብሃነላህ።
ሰደቃ ይዘው የመጡትን በመሸከም ጉልበታቸውን ሰደቃ ይሰጣሉ። ዛሬ ግን ምንድነው እኛ ስለ ሰደቃ ሲወራ የምናስበው ከኛ ውጭ ያለውን ሀብት ያለውን ምናምን ነው የምናስበው። ጥሩ ነው ይሁን፣ አላህ ላላቸውም ይጨምርላቸው፣ ለሌላውም አላህ ይስጠው፣ ሰጪዎች እንድንሆን ማለት ነው። ግን ምን አለ ወላ የሓዱነ ዐላ ጠዓም ልምስኪን ይላል አላህ። ፈወይሉን አደለ ወይ ላለላቸው ጀሀነም አለላቸው። እነማን ናቸው? ሰደቃ ያልሰጡ አላለም እኮ አላህ። ምስኪን በማብላት ላይ ያልተመካከሩ ያልመከሩ እያዩ ነው።
የማያነሳሱ።
እዚህ ጋር በጣም የተራበ ሰው አለ፣ እዛ ጋር ደግሞ ትንሽ አለ ያለ ሰው አለ። እኔ ከሌለኝ የምሰጠው ማድረግ የማልችለው ነገር ካለ እዛ ጋር ያለውን መምከር አለብኝ። ወደዛ ሄጄ ከዚህ አያ ውስጥ እንዳልገባ ወላ ተሓዱነ ዐላ ጠዓም ልምስኪን አይደለ አላህ ያለው፣ እናንተ በል ቱሒቡነ ልማለ ሑበን ጀማ እያለ እያወገዘ ይሄ የዱንያ ውዴታችንን ምስኪን በማብላት ላይ አትመካከሩም ይላል።
ነዓም።
አለመመካከር ራሱ እንግዲህ መመካከር ደግሞ ሰደቃ ነው ማለት ነው። ለምን አዳሉ ዐለል ኸይሪ ከፋዒሊሂ ነው። ወደ ኸይር ላይ ያመላከተ ሰው እንደሰራው ይቆጠርለታል። እኔ እዚህ ጋር ኸይር መስራት የፈለገች እህት ካለች እናት ካለች ያንን ኸይር በትክክለኛው ቦታ ላይ እንድታውለው ሰደቃው እንድታውለው ወስጄ ሳገናኝ ያ ለእኔ ከሷም አጅር ሳይቀንስ ለእኔም ያ አጅር አለልኝ ማለት ነው። እና ሰደቃ በሁሉ መልኩ ነው። በመልካም፣ በጉልበትም፣ በንያም፣ በምላስም ባለው ነገር ሁሉ ሰደቃ ማድረግ አለብን። ይሄ ደግሞ መቼ ነው የሚበረታው? ረመዳን ላይ ሲሆን ደግሞ በጣም መበርታት አለብን። በዚህ ይሄ ወር የአመቱን ስንቅ የምንይዝበት፣ አመቱን ሙሉ ያሳለፍነው ወንጀላችን እንዲታጠብ እንዲታበስልን በኸይር ስራ የምናበዛበት ይሆናል ማለት ነው። ወላ ተሓዱን
አላ ጣዓሚል ምስኪን። ምክንያቱም ሀብታሞች ካሉ እኔ ሂጄ እነሱን እንደዚህ ስሩ ብዬ ማነሳሳት ማለት ነው። ይሄ ራሱ እንደሚሰጡትም ሰደቃ ማለት ነው። ለሰደቃ አይሻስ ያለችው ሰደቃ ስትሰጥ እንዴት እያደረገች ነበር የምትሰጠው? እና እሱን እስኪ ይሄን አስመልክቶ ከዛ ደግሞ ሴቶች ሰደቃውን መስጠት ከወንዶች ይበልጥ እኛ መስጠት እንዳለብን የሆነ ሐዲስ አለ የሚያነሳሳ፣ እሱን በሚመለከት እስኪ በይ።
ያው እንግዲህ የሰው ልጅ መቼ እንደሚሞት አያውቅም። ስንሄድ ግን እዚህ ዱንያ ላይ የሚቀር ሰው የለም፣ ሁላችንም ሟቾች ነን። ስንሄድ ግን ምን ይዘን እንሄዳለን የሚለው ነገር ነው ሊያሳስበን የሚገባው። ረሱል ሰለላሁ ዐለይሂ ወሰለም ያው ሴቶችን ሰብስበው ሲያስተምሩ እባካችሁ ሴቶች ከሰደቃ አብዙ፣ ከጌጦቻችሁም ቢሆን፣ ከጌጦቻችሁም ማለት የሴት ልጅ ጌጥ ዘካ አይወጅብበትም። በጌጥነት የያዘችው በንብረትነት የያዘችው ላይ ነው። ጌጥ አድርጋ የምትለው ላይ ዘካ እንደሌለ ነው ዑለማዎች ጅምሁር ላይ ያለው እንትንና ከዛ እንኳ ዘካ ከማይወጅብበት ከምትወዱት ጌጣችሁ እንኳ ቢሆን ሰደቃ አድርጉ። እኔ ጀሀነም ውስጥ በዝታችሁ አይቻችኋለሁ፣ እባካችሁ እተቁ ናረ ወለው ብሽቅ ተምር ነው ያሉት። ጀሀነምን በግማሽ ቴምር እንኳ ብትሆን ተጠበቁ ብሏል። ስለዚህ ይሄንን ወስያ፣ ይህን የረሱል ሰለላሁ ዐለይሂ ወሰለም ምክር በዚህ ረመዳን ደግሞ ስናደርገው አጅራችን በጣም እየበዛ ይሄዳል። ዛሬ በጣም የታረዙ አሉ፣ የተራቡ አሉ። በጦርነት ምናምን በተለያዩ ሰው ሰራሽ ምክንያቶችም ይሁን በተፈጥሮ አደጋ ችግር የደረሰባቸው እህት ወንድሞቻችን አሉ። እነሱን ልናስባቸው ይገባል። የቤታችንን ሱፍራ ብቻ ለመሙላት እንትን ማለት የለብንም። አታድርጉ ማለት አይደለም። ኩሉ ሚን ጠይባት ማ ረዘቅናኩም ብሏል አላህ። ከመልካም ከረዘቅናችሁ መልካም ነገርን ብሉ፣ ወላ ቱስሪፉ ነው፣ ኢስራፍ ውስጥ አትግቡ ነው። የኛ እስልምና ሙዕተዲል ነው። ነገር ግን ከዛም ባሻገር ደግሞ አልፎ አላህ ምን ይላል? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ይላል። እነዛን አማኞች የሰሐባዎችን ታሪክ ሲነግረን ዩእሲሩነ ዐላ አንፉሲሂም ከነፍሳቸው በላይ አስበልጠው እነሱ የተራቡ ሆኖ ሳለ፣ እነሱ የተቸገሩ ሆኖ ሳለ፣ እነሱ እያስፈለጋቸው ከነፍሳቸው በላይ አሳልፈው የሚሰጡ ናቸው። ወለው ካነ ቢሂም ኸሳሳ ችግር እንኳ ቢኖርባቸው ይላልና የእነሱን ፈለግ ነው መከተል ያለብን። አይሻ ረዲየላሁ አንሃ አንድ ቀን በሱና ጾም ነው፣ እንደውም በእንትኑም አይደል፣ ሱና ጾም ሰደቃ ልኮላት ዑመር፣ በዑመር ፊ አህድ ዑመር ሰደቃ ሳይሆን ከቤተል ማል የተሰጣት ብር ነበርና ሰጣ። ከዛ ስታከፋፍል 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 ከ100 ዲናር በላይ ነው ለምስኪኖች፣ ለከተማ ምስኪኖች ሁሉ ሰደቃውን ሰጠችና ከዛ ፍጥር የፍጣር ሰዓት ሲደርስ የላ ፍጥራችንን አምጭት፣ ወይ ምንም እኮ ነገር የለም ቤት ውስጥ አለ። እና እንዴት ምን ነው ከቅድሙ ዲናር እንደው ብታስቀሪ ኖሮ፣ ታዲያ ብትነግሪ ኖሮ እኮ አስቀር ነበር አንድ ዲናርም። ይህን ያህል ነው አኼራቸውን ከዱንያቸው የሚያስበልጡትና ራሳችንን እነሱን በማየት እኔ የቱ ጋ ነው ያለሁት? ምን ያህል ለምስኪኑን እያየሁ ነው? ምን ያህል ጎረቤቴን፣ ምን ያህል ዘመዶች። ዛሬ ኢትዮጵያ ውስጥ ሙሉ በሙሉ ቤተሰቡ ሙሉ የሞላለት የለም። ሰደቃ ቁ አንፉሰኩም ወአህሊኩም ናራ ነው። እስልምና ከቅርብ ከቅርብ ነፍሳችሁን ቀጥሎ ቤተሰባችሁን ቀጥሎ እያለ ነው የሚሄደውና ሰደቃ ስናደርግ ሩቅ ያለውን ብቻ አይደለም፣ ሲለት ረሒም ላይ ነው መጀመሪያ ያለብን። በቅርብ አክስት፣ አጎት፣ የአክስት ልጅ፣ የአጎት ልጅ እንደዚህ እያለን የቤተሰቡን ካዳረስን በኋላ ነው ወደዛኛው የምንወጣውና እነሱ ጋር ደግሞ የምናደርገው ሰደቃ ሰደቃም ብቻ አይደለም፣ ሲለት ረሒምም ጭምር ነው። ሁለት አጅር ነው የሚያስገኘው፣ ሲለት ረሒምም ሰደቃም ነው የሚሆንልንና ይሄንን መርሳት የለብንም። ያው የረመዳን ወር የሰደቃ ወር ነው፣ የዘካ ወር ነው፣ የዒባዳ ወር ነው፣ የመተሳሰብ የመተዛዘን ወር ነው። ስለዚህ ይሄንን ምርጥ ወር ምን ያህል እንግዲህ አላህ ዘንድ እንዲቀመጥልን፣ ምክንያቱም ስንጾም ሸህር ኢኽላስ ነው፣ በራሱ በኢኽላስ የኢኽላስ ነው ብለው ይሉታልና ዑለማዎች። ወሩ ለምን ጾምን አንድ ሰው ተደብቆ ሊበላ ይችላል፣ ቤት ውስጥ ብቻውን ሆኖ ሊጠጣም ይችላል፣ ምንም ነገር ማድረግ ይችላል፣ ኢላ ምን አላህን ካልፈራ በስተቀር። ስለዚህ አላህን ፈርቶ እየጾመበት ያለው ነገር ያ የአላህ ፍራቻ እንደው አኺራም ድረስ እንትን እንዲልለት በብዙ ኸይር ስራዎች ደግሞ ማበልጸግ አለበት ማለት ነው። ይህን ዒባዳውን ይህን ሰደቃውን፣ ዒልምን መስጠት ሰደቃ ነው። ቁርአን ማስቀራት ሰደቃ ነው። ብዙ ነገሮች አሉ። ቅራአተል ቁርአን ዛሬ ፋቲሃ የማይቀሩ የማይችሉ ሴቶች እናቶች አሉ መሳጅዶች ውስጥ። ፋቲሃን በትክክል እንዲቀሩ ማድረግ ይህንን ሰደቃ መስጠት ነው። በተለይ ዒልምን ሰደቃ መስጠት ደግሞ ሰደቀቱን ጃሪያ ነው፣ በቃ የማይቋረጥ ሰደቃ ማለት ነው። እሱ ደግሞ ያንን አሁን በረመዳን ለምሳሌ እረፍት የገቡ ማሻአላህ አንዳንድ እህቶች አሉ። አሁን የረመዳን ላይ ብቻ የሚሰጥ ፕሮግራም አለ፣ ኡስታዛ ፋጥማ የምትሰጠው ወደ ፉሪ አካባቢ። ረመዳን ላይ ኢጃዛ የወጡ እህቶች እናቶች ይገባሉ። ረመዳን ፋቲሃ ቀርተው የማያውቁ እህቶች ቀርተው የሚወጡበት ነው። ከዛ ጀምሮ የሚያኸትሙበት ነው። አስቡት የሚገኘው አጅርና እስከ የውም አልቅያማ እነዛ ሰዎች ያ ቁርአን በተላለፈ ቁጥር እስከ የውም አልቅያማ አጅሩ የማይቆምበት ነውና ሰደቃ ስንል እንግዲህ ኡማውን ሁሉ ማሰብ፣ ዱዓ ማድረግ ራሱ ሰደቃ ነው። ከኛ ውጭ ላሉት መን ቃለ አላሁመ እግፊር ሊልሙእሚኒነ ወልሙእሚናት፣ እንግዲህ በእነሱ ቁጥር ያህል አላህ ምህረቱን ይሰጣቸዋል ነው አይደል የተባለው። ለሙእሚን ሴቶችና ለሙእሚን ወንዶች የአላህ ምህረትህን ስጣቸው፣ ለኔም ምህረትህን ስጠኝ፣ ለሙእሚን ወንዶችና ሴቶችም ማር ብለው የአላህን ማህርታ ሲጠይቁ በነዛ ቁጥር ልክ ነው አላህ ምህረትን የሚሰጠን። ስለዚህ ምን ያህል የበዛ ነው መልካምነት፣ ሁሌም ኸይርና መልካምነትን እንጂ ክፋት የለውም። እና በዚህ ረመዳን የምንለማመደውን ደግሞ ኸይር መልካምነት አመቱን ሙሉ የምንሰራው እንዲሆን ንያችንን ማሳመር አለብን። እኛን ቀይሮ ማንነታችንን ቀይሮ ተለውጠን የምንወጣበት እንዲሆን ማሰብ አለብን። እንግዲህ ሰደቃ እንዳልኳችሁ አም ነው፣ ሻሚል ነው፣ ሁሉንም ነገር even ጉልበታችን ቤት ውስጥ የምናደርገው ኺድማ ለባላችን ለልጆቻችን የምናደርገው ጉልበታችን ራሱ እንደ ሰደቃ ይቆጠራል። ማዳም እኛ ንያ አድርገን ለአላህ ብለን ከአላህ ለማግኘት እስከ ነየትን ድረስ ማለት ነው። እንግዲህ ሰደቃ ይህንን ይመስላል። በዚህ ወር በሰደቃ እንድንበረታ እመክራለሁ ማለት ነው።
እሺ፣ ሰደቃ ያው የተወሰነውን ብዙም እንግዲህ እኛ ዘርዝረነው አንጨርሰውም። ሰደቃ ብዙ ነው እንዳልሽው፣ በተለይ የዘመድ ሰደቃ በጣም ሁለት አጅር አለው። አክስት፣ አጎት፣ ወንድም እንደዚህ አይነት ነገር እኛ ስጋ እየበላን እነሱ ሽሮ ከሌላቸው ይሄ በጣም ከባድ ነው። ከእንደገና ሰውም እንዳይረዳቸው ደግሞ የገሌ ዘመድ ናት ነው የሚባለው። ስለዚህ ያነ አሐቅ ነው ከሌላው ሰው በበለጠ ማለት ነው። ዒልምም ያልሽው እንደዚሁ ሰደቃ ጃሪያ ሐታ ብንሞትም የማይቋረጥ ሰደቃ የሆነ ነው። አንድ ሰው ቁርአንን አስተማረ ማለት ያ የተማረው ሰው ቁርአኑን በቀራ ቁጥር ምንም ሳይቀነስበት ከሰውየው ለዚህኛው ሰው አጅሩ ይጻፍለታል። እና እንደዚህ የመሳሰሉ ሰደቃዎች በጣም ጥሩ ነው። በተለይ ደግሞ ረመዳን ላይ ሆነው ሲገኙ የበለጠ አጅራቸው የበዛ ይሆናል። ኢንሻአላህ ሰደቃ እንግዲህ ያው ዘርዝረን አልጨረስናቸውም። የቻልነውን ዛሬ ጠቅሰናል። ለሚቀጥለው ፕሮግራም ደግሞ ኢንሻአላህ ረመዳንን በሚመለከት ሌላ ርዕስ ይዘን እንመጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ።